እስኪ ጥሶ መውጣት በሉ። እስኪ ሰብሮ ማለፍ በሉ። ዛሬ ካለሁበት level እኔ ራሴ ማለት ነው፣ አሁን ከዚህ ከማቀው፣ ራሴን ከማቀው በኢየሱስ ስም ሰብሬ አልፋለሁ። በነገር ሁሉ እስኪ ሰብሬ አልፋለሁ በሉ። መጽሐፍ ሲናገር እንደዚህ ይላል፣ ሰባሪው እግዚአብሔር ከፊታችሁ ቀድሟል። አሜን አሜን። ከዛስ እነሱም ከሱ ኋላ ሰብረው ይላል። ሰብረው አልፋ ይኸውልህ፣ እግዚአብሔር ሰባሪ ነው። አይገርም? God breakthrough ይወዳል። አይገርምም? እግዚአብሔር breakthrough የሚወድ አምላክ ነው። አሁን ስለ breakthrough ሲወራ abuse የተደረገ topic ስለሆነ፣ አሁን ለምንድን ነው ሰው ነብይ የሚለውን ስም የሚጠላ ያለው? Because the office is abused። Office ኡ abuse ስለተደረገ ነው እንጂ ነብይ እኮ ከዚህ ላይ ነው ያየ ነው አይደል? Breakthrough የሚለው topic ራሱ abuse ስለተደረገ ነው። እኔ ደግሞ ዛሬ የማወራው ይኸውልህ ጀነራል የሆነ breakthrough ነው። እግዚአብሔር የሆነ realm ሲያስቀይር ማለት ነው። ክልል ሲያስቀይር ማለት ነው። Operate ከምታደርግበት መንፈሳዊ ዓለም ሌላ ዓለም ውስጥ ሲያስገባ ማለት ነው። ዛሬ በኢየሱስ ስም የሆነ ሰው እንደዚህ ይሆንለት። አሜን አሜን አሜን። ኢየሱስ ያድናል። እግዚአብሔር በጣም breakthrough ይወዳል። እግዚአብሔር መጽሐፍ ሲናገር እንደዚህ ይላል። ዘፍጥረት መጀመሪያ ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። ምድር ባዶ ነበረች፣ ቅርጽ የሌላት ነበር። ምድር በውሃ የተሸፈነች ነበር። ምድር የምድርን ጥልቅ ጨለማ ውጦት ነበር ይላል። ጨለማ ነበር፣ ቅርጽ የለውም ነበር፣ ባዶ ነበር፣ ጭው ያለ ማለት ነው። Can imagine ይሄ ሁሉ ምድር ጨለማ። ይሄ physical ኡ ጨለማ ብቻ እንዳይመስላችሁ። Physical ኡ ጨለማ አይደለም፣ ዋናው የ demonic ጨለማ ነው፣ የአጋንንት ጨለማ ነው። እና እግዚአብሔር ምን አለ? እግዚአብሔርም አለ ይላል። ከዛ በፊት ሶስተኛው ቁጥር ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። Holy Ghost አለ። ግን Holy Spirit አሁን እዛ ጋር የመጣው ለምንድን ታውቃላችሁ? Breakthrough ሊያመጣ እኮ፣ ምድርን deliver ሊያረጋት፣ my God፣ ምድርን ነፃ ሊያወጣት የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር ይላል። ከዛስ እግዚአብሔርም አለ የሚል ቃል ወጣ ከሰማይ፣ ብርሃን ይሁን አለ። ዛሬ በኢየሱስ ስም በእኔና በእናንተ ላይ ጨለማ፣ የትኛውም አጋንንታዊ ጨለማ በኢየሱስ ስም ይገፈፋል። አየህ፣ ብርሃን ይሁን ሲል ብርሃን ሆነ ይላል። አየህ፣ እግዚአብሔር breakthrough ማምጣት ጀመረ። ጨለማ ስርዓት ያስያዘው ያ ጨለማ አጋንንታዊ ጨለማ ነው። ከዛ በኋላ እግዚአብሔር ቀጠለ፣ ምድርን ገለጣት። በውሃ ታፍና ነበር። ይሄ ሁሉ የምንኖርበት ተደፍኖ ነበር። የእናንተ treasure የሆነ ነገር የያዘው፣ ወይ መርገም የያዘው፣ ወይ ጨለማ የያዘው፣ ወይ ያላችሁበት ሁኔታ የያዘው፣ ወይ ሰው የያዘው፣ ወይ ፋይናንስ ነው፣ ወይ ትዳር ነው፣ ወይ ጤና ነው፣ ወይ መንፈሳዊ ህይወታችሁ ነው፣ ወይ እርኩስ መንፈስ ነው። I don't know። ግን ዛሬ በኢየሱስ ክርስቶስ ስም ስልጣን፣ በኢየሱስ ስም ስፍራ ይለቃል። በኢየሱስ ስም ስፍራ ይለቃል። ከኔ ህይወት ላይ ይለቃል። ካንቺ ህይወት ላይ ይለቃል። ካንተ ህይወት ላይ ይለቃል። በኢየሱስ ስም። ይኸውልህ breakthrough ማለት እንደዚህ ከሚጎትት ነገር ማለት ነው ገንጥለህ መውጣት ማለት። ጌታ ምስክሬ ነው። ወደ ኋላ በቃ የሆነ ነገር ተሻለ ዛሬ okay ስትል in Jesus mighty name ዛሬ በመንፈስ ቅዱስ ኃይል የሆነ ሰው በጥሶ ይወጣል። በኢየሱስ ስም ነቅለህ ትወጣል። ዛሬ ቃል መጥቷል። በኢየሱስ ስም ትፈታል። አረ በኢየሱስ ስም ትፈታለህ። አሜን አሜን አሜን። ኢየሱስ ያድናል። አይገርም? ጌታ ምን እንዳደረገ ዛሬ prophetic ነው። Just ዝም ብለህ አሜን ማለት ነው። ቁጥር 1 ቁጥር 2 አለም ዛሬ አሜን ስትል የሆነ ቦታ ላይ የታሰረ ነገር ይበጠሳል። አረ አሜን ነው ወይ? ኢየሱስ አንድ ጊዜ እንደዚህ አለ። ወደዚህ ስፍራ እዚህ ስፍራ ሄዱና አለ፣ የሆነ ግቢ አለ፣ እዛ ግቢ ግቡ፣ የታሰረች ውርንጭላ ታገኛላችሁ። ከዛስ ሂዱ አለ። እነ ጴጥሮስ ሂዱ ፍቷት አለ። የሰው እኮ ነው። ለጌታ ታስፈልጋለች በሉ አለ። ከተፈጠረችለት ዓላማ ውጪ ማለት ነው። Nice እኮ ነው environment። ግቢ ውስጥ እኮ ነች። አውሬ እኮ አይነካትም። ችግር እኮ የለም። ባለቤቶቿም አሉ፣ ምግብም ይሰጧታል። Life እኮ ምቹ ነው። ሌሎች አህዮች ይሸከማሉ፣ ጀርባቸው ይጋጋጣል። እሷ ግን ታስራለች። ዛሬ በኢየሱስ ክርስቶስ እግዚአብሔር ካሰበላችሁ ነገር እንዳትደርሱ አስሮ የያዘ፣ አስሮ የያዘ ዛሬ breakthrough night ነው። የማገለግለው ጌታ ዛሬ የሆነን ሰው ከታሰረበት ፈታው። ዛሬ ገመድ ተበጠሰ፣ ሰንሰለት ተበጠሰ፣ limitation ተበጠሰ በኢየሱስ። አያ ሄዱ ሄዱና ሊፈቱ ሲሉ ምን ከየት ነው የመጣችሁት? ምን እያደረጋችሁ ነው? አይ ለጌታ ታስፈልገዋለች ሲሉ ጸጥ አሉ። የኢየሱስን ቃል ዛሬ ይዤ የመጣሁት የኢየሱስን ቃል ነው። ይሄ ቃል የኢየሱስ ነው ብላችሁ የምታምኑ ከሆነ አስሮ ወደኋላ የሚያስቀር እርግማን ነው፣ በሽታ ነው፣ አጋንንት ነው፣ ጨለማ ነው ወይ? ዛሬ በጌታ በኢየሱስ፣ ዛሬ ሕያው ቃል በሆነው በኢየሱስ ዛሬ መፈታት ይሆናል። መፈታት ይሆናል። Destiny ያችሁ ተፈታ፣ ነገራችሁ ተፈታ፣ በኢየሱስ ስም ተፈታ፣ በኢየሱስ ስም ተፈታ። አንተ አይገርምም? የጌታ ቃል ለጌታ ታስፈልገዋል። እስኪ ለጌታ አስፈልገዋለሁ ብሎ የሚያምን ሰው አለ? ዘመኔ ለጌታ ያስፈልገዋል። ትዳሬ ለጌታ ያስፈልገዋል። ልጆቼ ለጌታ ያስፈልጉታል። ዘር ማንዘሬ ለጌታ ያስፈልገዋል። ፋይናንሴ ለጌታ ያስፈልገዋል። አገልግሎቴ ለጌታ ያስፈልገዋል። ቢዝነሴ ለጌታ ያስፈልገዋል። ነገሬ ለጌታ ያስፈልገዋል። ኢንቨስትመንቴ ለጌታ ያስፈልገዋል። Breakthrough በጥሰህ ትወጣለህ። በኢየሱስ ስም ነቅለህ ትወጣለህ። ሰብረህ ታልፋለህ። በኢየሱስ ክርስቶስ ስም ስልጣን። Hey፣ ኢየሱስ ከ system በላይ ነው። የፈለገ ልንገራችሁ አንድ ነገር፣ ምንም አይነት የፈለገ ሰይጣን የሚከሳችሁ ነገር ቢኖር ማለት ነው፣ ቁጭ ብላችሁ እንዳታዝኑለት። ደሙን ያፈሰሰልሽ አንቺ free እንድትሆኝ ነው። አሜን ነው፣ አሜን ነው ወይ? ኢየሱስ መስቀል ላይ እርቃኑን ተሰቅሏል አይደል? አይደል? ለምን ብትል ኢየሱስ ስለማያፍርብኝ ይኮራብኛል። ኧረ አሜን በሉ በኢየሱስ። ኧረ አሜን። አንዳንድ ሰዎች አላችሁ እዚህ ወይኔ እንትን ያረኩት እዛ ጋር እንትኔ እንትኔ የምትለው ነገር በጌታ በኢየሱስ ስም ይኸውልህ፣ ኢየሱስ እንደዛ እርቃኑን የተንጠለጠለልኝ እኔ ነፃ ሆኜ እንድኖር ነው። እስራት በሕይወቴ ላይ አልፈቅድም፣ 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 አልፈቅድም። በክስ ወደኋላ የምትቀሩ ዛሬ የሰይጣን የክሱ ዶሴ ተቀደደ በኢየሱስ ስም። Breakthrough። አሜን። እስኪ ሰብሬ አልፋለሁ በል። አረ ድገምና ሰብሬ አልፋለሁ በል። በኢየሱስ ስም ሰብሬ አልፋለሁ። ያው ልንገራችሁ፣ ያው ልንገራችሁ፣ የእግዚአብሔር ቃል ሲናገር እንደዚህ ይላል። ዘፍጥረት መጽሐፍ ላይ ትዝ ይላችኋል። ይስሐቅ ልጆቹን ባረከ። ያዕቆብ ሸውዶ ገብቶ በረከቱን ተቀበለና ሄደ። እዛ ኢሳው መጣ። ሲመጣ ውይ በረከትን ወንድም ወሰደብህ አለው። አበደ። እና አባቴ ለእኔ በረከት የለ፣ የአባቴ በረከት እቺ ብቻ ነች። ባረከው ባረከውና በቃ እሱ ግን ብኩርናውን ወስዶታል። የቀረውን በረከት እንካለውና ትርፍራፊ በረከት ማለት ነው። Major ኡን ያንኛው ወስዶታል። ከዛም ዳታ ቃል እሱ አለቃ ይሆናል የበላይ ይሆናል አለው። አዘነ። ታላቅ ወንድም እኮ ነው። ልቡ ሰበረ። እሱ የበላይ ይሆናል አለ። አለቃ ይሆናል፣ ገዢክ ይሆናል አለ። ግን አለ በተቃወምከው ጊዜ አለ ይኸውልህ እግዚአብሔር ቃል ሰጠው ይስሐቅ፣ በተቃወምከው ጊዜ አንገት ላይ ቀንበሩን ትሰብራለህ። ልንገራችሁ አንድ ነገር፣ ቀንበር የሆነ ነገር ካልተቃወምከው ቁጭ ነው የሚለው። እስኪ እቃወማለሁ በሉ። ድህነትን ካልተቃወምከው፣ ሰይጣንን ካልተቃወምከው፣ በሽታን ካልተቃወምከው፣ የፈለገ ነገር ዛሬ ወደክ ተነሳና ተቃወም። ዛሬ ደከመ ተነሳና ተቃወም። ዛሬ በኢየሱስ ስም ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ በኢየሱስ ስም ይሰበር። አየህ ሰይጣን ምን እንደሚያደርግ? Frustrate ነው እንድታደርግ የሚያደርግ። ቀንበር እኮ ማለት ታውቃለህ አይደል? በቃ አለቀ፣ ቆለፈ ማለት ነው። ቻው። Remote ኡ እሱ እጅ ነው ያለው። ቀንበር ማለት ይሄ ነው። ስንቶቻችሁ ታውቃላችሁ? በሬ ሲያርስ ቀንበር ተቀምጦ ማን ነው የሚመራው? ገበሬው ነው። ከኋላው ነው እንደዛ ታስሯል። በቃ ምንም ምንም ጉልበተኛ ቢሆን በሬ የፈለገ ጉልበተኛ ቢሆን ቀንበር ቁጭ አለበት ማለት አራት ነጥብ አለቀ፣ አለቀ። ጉልበተኛ ቢሆን እንዲህ ቢል እንዲህ ታውቃላችሁ፣ ፈረስ ሁሉ አህያ ሁሉ ይታረስባቸዋል። የፈለገ power ቢኖረው ማለት ቀንበር አለበት ማለት የለም። Potential ህን ነው demonic ቀንበር የሚይዘው። Potential ህን ክብርህን ነው ወደኋላ የሚያስቀረው። የምትችለው ነገር ነግደህ ሀብታም መሆን እየቻልክ፣ ማገልገል እየቻልክ፣ ማግባት መውለድ እየቻልሽ ነገሮች እንደሚሳኩልሽ ያውቃል። ስለዚህ ሰይጣን ምን ያደርጋል? ቀንበር ያስቀምጣል። ለምን? Potential ሽን ወደኋላ drag ያደርገዋል። ከዛ life ይከብድሻል። እያልሽ ነው የምትሄጂው። ዛሬ ብድግ በይና ቀንበር ከላይ ላይ ተሰበረ በይ። ተናገር። በኢየሱስ ስም ቀንበር ከላይ ላይ ተሰበረ። ዛሬ ቀንበር ከላይሽ ላይ ይሰበር። ቀንበር ይሰበር፣ ቀንበር ይሰበር። በተቃወምከው ጊዜ ቀንበሩን ከላይ ላይ ትጥላለህ። ቀንበር limitation ነው እኮ፣ ወደኋላ እኮ ነው የሚጎት። ይኸውልህ ቀንበር አለ ማለት እዚህ ጋር እቺን የምታክል አለ እንደዚህ እርፍ ትባላለች። እርፉን ከያዘ ገበሬው አለቀ በቃ። እርፏን ያዘ ማለት እርፍ ቀጭን ነች፣ ቀጭን ነች እርፍ፣ የእርፍ እንጨት ቀጭን ነች። ላዩ ላይ ከፊት እንትን አለ፣ ማረሻው አለ፣ አለቀ። እንደዚህ ያዘ ማለት አለቀ በቃ። ዛሬ ቀንበር አስቀምጦ ከኋላ እርፍ የያዘባችሁ demon፣ መርገም፣ የዘር ማንዘር በሽታ ወደ ኋላ ሊመልስሽ የሚፈልግ ለምንድን ነው በኢየሱስ ስም የማትሉት? ድገምና በኢየሱስ ስም በል። ያዳኙን ስም ጥሪው፣ የሚፈታውን ስም ጥራው። ጮክ በልና በኢየሱስ ስም ድገምና በኢየሱስ ስም ዛሬ ቀንበር ይሰበር። እንደዛ እኮ ነው። አይገርምም? ይኸውልህ የሚገርም እኮ ነው። አሁን ብዙ ሰው ኢሳው ያ ቀንበሩን እኮ ሰብሯል እኮ፣ ፈራው ወንድሙ። ምን እንዳለ ታውቃለህ? ልክ አባቱ ይሄን ሲሰጠው አባቴ መሞቻው ደርሷል አለ። አባቴ ይሙት እንጂ ይሄንን ገለዋለሁ አለ። እናቱ ሰማች፣ ርብቃ ሰማችና ቶሎ ብላ ሄዳ ነገረችው። በል ቶሎ በል ወደ ወንድሜ ላባ ቤት ሽሽ፣ ወንድም ሊገል ይፈልጋል አለችው። የሚገርማችሁ ስለተቃወመው ሸሽቶ ወደ ላባ ቤት ሄደ። 21 ዓመት የተገዛው ወንድሙን ፈርቶ ነው። ሲመለስ ትዝ ይላችኋል እንዴት submit እንዳደረገ። የሁለት ክፍል ሰራዊት አድርጎ ከብቶቹ የመጀመሪያው ለኢሳው ይሰጥ ለወንድሜ። ምን አለውት? ምን ብሎ ጠራው? ለጌታዬ። ተቃወመው። ብኩርናውን አልወሰደም እንጂ ሌላውን ነገር በሙሉ ኢሳው ሰብሯል። ኢሳው እንደ ሰነፍ ብቻ አትቁጠሩት። የተሰጠውን authority ተጠቅሟል። የተሰጠውን authority ተጠቅሟል። አየህ፣ ለጌታዬ ነው ያመጣሁት፣ እነዚህ ለጌታዬ ናቸው ስጦታ፣ እባክህ የአባት አምላክ ይራራልኝ፣ እኔ ባሪያ አለው። አየህ፣ በአፉ ቃል እኔ ያንተ ባሪያ ሆናለሁ አለ። Listen very carefully, can I surprise you? በድርቅ ዘመን ኢሳው ተቸገረ የሚል ሰምታችኋል? ያዕቆብ ግን ተቸግሯል። ተቃውሞት ነው። ተቃውሞ ሰብሯል። በቃ ከይስሐቅ አፍ የወጣ በረከት በኩር አደረገው እንጂ እሱም ደግሞ የእግዚአብሔር ፍቃድ ስለሆነ በማፀን ያሉ እግዚአብሔር ለርብቃ ትንቢት ስለነገራት ትዝ ይላችኋል። ያ ነው የተፈጸመው እንጂ ሌላውን ነገር በሙሉ ኢሳው ፈጽሞ ነው የሄደው። ረሃብ መጣ፣ እሱ አልተቸገረም። ያዕቆብ ነው የተራበው። ተሰደደ፣ ግብፅ ገባ። ይሄኛውስ ሀብታም ነበር።
ለምን ተቃወመው? አያችሁ፣ ሁልጊዜ መጥፎ ነገሩን ነው የምንሰብከው። ለምን መልካም ነገሩ አይታየንም? በጌታ በኢየሱስ ክርስቶስ ስም ከሰው በታች ሊያረጋችሁ፣ ከሰው በታች ቀንበር እኮ ከሰው በታች ነው የሚያደርግ። ትለፋለህ፣ ትለፋለህ፣ ትለፋለህ። በሬና ገበሬ ነኝ። ቀንበር ማለት ቀንበርን ለመረዳት በሬና ገበሬ። ማን ነው የሚያርሰው? በሬ። ማን ነው የሚለፋው? በሬ። ማን ነው የሚበላው? ገበሬ። ቀንበር እንደዛ ነው የሚያደርግ። ከሰው በታች ትለፋለህ፣ ትጥራለህ፣ እውቀት አለህ፣ መሆን ትችላለህ፣ ግን you are limited። Something hidden የማይታይ ነገር ይዟል። ዛሬ በኢየሱስ ስም ይሰበር። ዛሬ በኢየሱስ ስም ይሰበር። ዛሬ በኢየሱስ ስም ይኸውላችሁ፣ ስንት potential እያላችሁ፣ አሜሪካ እየኖራችሁ፣ ነግዳችሁ ሀብታም መሆን እየቻላችሁ፣ ተምራችሁ top መሆን እየቻላችሁ፣ CEO የሚሆን እውቀት እያለ፣ ማናጀር የሚሆን ማንነት እያለ፣ ግን ያም ይመጣል በነገር እንደዚህ እያደረጉ ቀንበር ያስቀምጡብሻል። በነገር እንዲህ እያደረጉ። ዛሬ በጌታ በኢየሱስ ክርስቶስ tonight is the night of breakthrough. You shall break out of limitation በኢየሱስ ስም። እንዴ፣ ኢየሱስ ያድናል። አሜን፣ አሜን፣ አሜን። ያ ይባሱን አሁን ብዙ ጴንጤ የሚጸልየው ምን፣ ወይኔ እሰራለሁ እሰራለሁ፣ ገንዘቡ ግን የት እንደሚሄድ አላውቅም። ጭራሽ በሰላቢ ቀንበር እኮ ነው፣ demonic ነው እኮ፣ አጋንንት እኮ። እለፋለሁ ከማንም በላይ፣ በጣም በጠዋት ነው የምነሳው፣ እንደዚህ ያደርጋለሁ፣ ሰውነቴ ታመመ፣ እንደዚህ ነው፣ እንደዚህ ነው። ከዛስ what do you have? Nothing, nothing, nothing to show. You labor, you labor, you labor, you labor. ትሰራለህ፣ ትሰሪያለሽ፣ ትሰራለህ፣ ትሰሪያለሽ። You እንደ stress አድርገህ ነው bill ን ራሱ ጨፍ ከፍለህ የምትጨርሰው። In Jesus name የእርግማን ህይወት ተሰበረ። የእርግማን ህይወት። እኔ ስንት ሰው ነው የምጸልየው እግዚአብሔር እድል ስለሰጠኝ። 20 ዓመት ቤተሰቤ ጋር አልሄድኩም። ለምን? ብር የለኝማ። እንዴት ብዬ ፊታቸውን ልየው? But you live in America. እዛ አሜሪካ አሜሪካ ነው የሚኖረው። In the name of Jesus Christ። አረ በኢየሱስ ስም ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር፣ እርግማን ይሰበር፣ በሽታ ይሰበር፣ መርገም ይሰበር፣ መርገም ይሰበር፣ ኪሳራ ይሰበር፣ ጭንገፋ ይሰበር።
አሜን፣ አሜን፣ አሜን። አዎ። እና ይኸውላችሁ፣ ይኸው ስሙኝ፣ ካላችሁበት ነገር change ለማድረግ level መቃወም አለባችሁ። መቃወም አለባችሁ። አሜን። ያልተቃወምከው ነገር አይለቅም። What you don't resist, you don't conquer. What you don't resist, you already love, you enjoy. በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። ድህነትን የሚያክል demon፣ ድህነትን የሚያክል አጋንንት፣ አለመሳካትን የሚያክል አጋንንት፣ እንደ የዝሆን የሚያክል መስራት፣ የጉንዳን የሚያክል መብላት። እንደዛ እኮ ነው። You labor, you don't eat nothing. ተቃውመዋለሁ። ቀንበሩን ካልተቃወምኮ ይቀመጥብሃል አለ። ዛሬ እግዚአብሔር የትኛውን ነገር ከየትኛው ቀንበር ይገላግላችሁ። አየህ፣ ከየትኛው ቀንበር ይገላግላችሁ። ከየትኛው? እንዴ እኔ እግዚአብሔር ልጅ አይደለሁ እንዴ? እኔ ለምንድን ነው እንደዚህ? እንደዚህ እኮ ነኝ እንደዚህ። ይኸውልህ ቀንበር ሲበዛ ታውቃለህ አይደል? የ complain ህይወት ነው የሚያስኖር። በቃ ማጉረምረም ብቻ፣ ማጉረምረም፣ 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 ማጉረምረም። መጽሐፍ ሲናገር ግን ምንድን ነው የሚለው? እኔና እናንተ የክርስቶስ መንፈስ የተቀበልን የትንሣኤ ጉልበት፣ እስኪ የትንሣኤ ጉልበት በሉ። እኔ እኮ ነገርኳችሁ፣ ኢየሱስ እንደ እግዚአብሔር breakthrough የሚወድ የለም። Breakthrough ይወዳል። Breakthrough ይወዳል። ሞተ፣ በሶስተኛው ቀን ተነሳ። Breakthrough፣ breakthrough፣ በቃ በቃ ከሞት ተነሳ። ከዛ እንደውም ምን አለ? በእኔ የሚያምን እንደኔ ያደርጋል፣ እንደውም ከኔ በላይ ያደርጋል። አሜን ነው ወይ? አዎ። መጽሐፍ ምን ይላል? ክርስቶስ ኢየሱስን ከሙታን ያስነሳ ያ መንፈስ እኛ ውስጣችን ያለ ክብርና እኮ ኃይል እኮ በእውነት ምንም እንደው አንድ ጠብታ ያህል አልተጠቀምንም።
የትንሣኤ መንፈስ እኛ ውስጥ ነው ያለው። አሜን። መጽሐፍ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 7 ላይ ቁጥር 37 38 ላይ በእኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል ይላል። Wait, wait, wait፣ ስሙኝ። ከሆዱ የህይወት ውሃ ወንዝ ከሆዱ ይፈልቃል። አየህ ጠላት ምን እንደሚያደርግ? ውስጤ የተሸከምከው ወንዝ ነው። ወንዝ እኮ ውስጥ ያለው እኮ መውጣት ይፈልጋል። ታፍኗል፣ ታፍኗል። በሁሉ area፣ በመንፈሳዊ area፣ በ mental፣ በትምህርት ይሁን፣ በስራ፣ በቢዝነስ፣ በአገልግሎት ይሁን፣ በትዳር ይሁን፣ በምንም በምንም በውስጣችን የተቀመጠው የእግዚአብሔር ወንዝ መፍሰስ ይፈልጋል። ወንዝን ደፍኖ እንደዚህ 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 ደፍኖ የያዘ የጠላት እጅ ዛሬ ይቆረጥ። አሜን፣ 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 አሜን ነው ወይ? በኢየሱስ ስም ዛሬ ይሰበር። አሜን። ይኸው መጽሐፍ ቅዱስ በጌታ በጌታ ስሙኝ፣ በጌታ ስሙኝ። ቁጭ በሉ 2 ደቂቃ እየሰማችሁ። Every story in the Bible is a story of breakthrough። እያንዳንዱ አብርሃም አቤት ውጣ፣ ወዴት? እኔ ወደማሳይ። Breakthrough እኮ ለየው፣ ባረከው። ወይኔ ቤተሰቤስ፣ እናቴና አባቴ ምናምን ቢልስ ያው ተመሳስሎ ይሞት ነበር። እያንዳንዱ story፣ እያንዳንዱ story breakthrough። ይስሐቅ ጋር ልምጣላችሁ። ይስሐቅ በጌራራ ምድር ተቀመጥ አለው። በድርቅ ምድር፣ ድርቅ ነው፣ እዚሁ ሁን፣ ቁጭ በል አለው። ወደ ግብፅ እንዳትሄድ አለው። ይስሐቅ በዛ ምድር ዘራ፣ በድርቅ ምድር ላይ ዘራ፣ እግዚአብሔርም ባረከለት፣ 100 እጥፍ አጨደ ይላል። በድርቅ breakthrough ነው። ስጥናን ሲቆፍር ሲወስዱበት፣ ኤሴቅ ሲወስዱ፣ አሁን ደግሞ ዞር ሮቦት ሆኖለት breakthrough ነው። This story is a story of breakthrough። መያዝ አዲስ ኪዳን ላይ ና የህይወት ውሃ ወንዝ ከሆዱ ይፈልቃል። ወንዝ ምንድን ነው? ወንዝ የወንዝ ራሱ nature ምንድን ነው? ዝም ብሎ አንድ ቦታ አይደለም፣ የሚፈስ ነው። የወንዝ nature ምንድን ነው? በግራና በቀኝ ለምለም ነው። የወንዝ nature ምንድን ነው? ድንበር ተሻጋሪ ነው። See the nature in you, the new creation። ከዛ ቆሮንቶስ ላይ ደግሞ አሁን የምንጸልይበት ከክብር ወደ እንደዛ ነው፣ እንደዛ ነው። ከክብር ወደ ክብር ነው የሚለው መጽሐፍ። አያችሁ፣ ጠላት ምንድን ነው የሚፈልገው? ሰይጣን እኛን limit ማድረግ ነው አላማው። Salvation ኣችንን መውሰድ አይችልም። Salvation ኣችንን መውሰድ አይችልም። Born again ነህ። አንዴ የወደድኳቸውን እስከ መጨረሻ ወደድኳቸው። ግን በምድር ላይ ልታይ ያለውን ክብር hinder ሊያደርግ፣ ሊከለክል ይችላል። አላችሁ ከኔ ጋር? አሁን ሕዝቅኤል መጽሐፍ ላይ ያለው 47ኛው ምዕራፍ የእግዚአብሔር ስለ ውሃው ትዝ ይላችኋል። አወጣኝ፣ በምስራቅ ወዳለው በር አወጣኝ። ከዛ በኋላ 1000 ለካልኝ ይላል። 1000 ተራመደ፣ ቁርጭምጭሚት ያክል ነበር ይላል። ሰውየው ቁርጭምጭሚት ላይ ሞተ። ከዛ በኋላ ሌላ 1000 ለካ ይላል። አየህ breakthrough፣ ከክብር ወደ ክብር። ጉልበት ጋር የሚደርስ ነበር። ተራመድኩኝ፣ እስከ ጉልበት ሆነ። ከዛ እሱን ስጨርስ ሌላ 1000 ለካ ይላል። አሁን አይደለም 1000 መለካት ቀርቶ ወደ ኋላ እኮ ነው ሰይጣን እየተጫወተብን ያለ። ወደ ኋላ 1000 ወደ ኋላ ወደ 900፣ 800። እግዚአብሔር ይገስጸው ዲያብሎስ። አሜን ነው። ከዛ ሌላ 1000 ለካ፣ ወገብ ላይ ይደርስ ነበር። አይ ever increasing life፣ የሚጨምር ህይወት ነው በክርስቶስ የተቀበልነው፣ የሚጨምር ህይወት እንጂ እዛው እዛው ወይ አንዳንዱ እኮ እዛው ራሱ አይደለም፣ እዛው በምንጣሙ። God ን ይዘን እግዚአብሔር፣ if you really believe you are a believer, a Christian, God lives in you, by the way. That's a true Christianity. እግዚአብሔርን ይዘህ የማይታሰር አምላክ። እዚህ ላይ ያለው፣ እዚህ መጽሐፍ ቅዱስ ላይ የሆነ ያለው ነገር በህይወታችን በህይወቴ ካልሆነ መኖር አልፈልግም እያልኩ ነው። እናንተ እንደዛ አትበሉ፣ የራሴ ነው። እኔ እውነቴን ነው የምላችሁ። ይሄ እዚህ ላይ ያየ ነው የት አለ ጌታ ሆይ? በእኛ ዘመን ምን ነው ጌታ ሆይ? ምንድን ነው የበደልነው? What did we do? What did we miss? በኢየሱስ ስም ህይወታችሁ መጨመር አለ። አሜን ናችሁ? አሜን። አሁን ይኸውልህ ስለ መንፈሳዊ breakthrough ልንገራችሁ። 1000 ለካ የሚለው መንፈሳዊ breakthrough፣ spiritual breakthrough ይባላል። Spiritual breakthrough መግባት መሆን እንዲኖርላችሁ የምትፈልጉ ሰዎች ታማኝ ሁኑ። እመኑ ብቻ አይደለም፣ እምነትና ታማኝነት ይለያያሉ። ታማኝ ሁኑ። አሁን በ1000 ውስጥ walk አድርግ፣ ታማኝ ሆነክ ቁርጭምጭሚት ነች ብለህ በሌላ ሰው እዛ ጉልበት ላይ በሚሄዱ ሰዎች፣ ወገብ ላይ በደረሱ ሰዎች እያየ አትቅናና ወደኋላ አትቅር። ዝም ብለህ ያለችን ጠብጥብ። አሜን ናችሁ? አሜን። ልክ 1000ዋን ስጨርስ ታማኝ ሆነ ጌታ በጥቂቱ የታመነ ለብዙ ይሾማል አይደል? ሌላ ደግሞ ይለካላል። አሁንም አንተ የነዛ ሰዎች እድገት የነዛ ሰዎችም ወደኋላ መቅረት አንተን እንትን አይበል። አንተ ጌታ ሆይ ስለዚህ ሰው አመሰግንሃለሁ፣ ስለዚህኛውም አመሰግንሃለሁ፣ ይህንን እርዳው፣ ይህንን ደግሞ ስለረዳው አመሰግናለሁ እያልክ አንተ ግን ጉልበትህን አጣጥም። እስኪ ጉልበትህን አጣጥም በሉ። የጉልበት ደረጃ፣ የቁርጭምጭሚት ደረጃ፣ የወገብ ደረጃ ማጣጣም ነው ያለብን። መንፈሳዊ breakthrough የሚመጣው satisfy በመሆን ነው። ባለህ ነገር አሁን ባለህበት level ደስተኛው ኢየሱስ አለ እዚህ ሲያደረሰ። አዎ፣ መንፈሳዊ breakthrough ውስጥ የሚገባው ባላችሁ level መደሰት ነው ያለባችሁ ባላችሁ። አለበለዚያ ይኸውላችሁ የሰው የራሳችሁን አስትቶ ሴጣን የሰው ያስኖራችኋል። መኪናዋን ቀየረች፣ ቤት ቀየረች፣ እንትና ረሻ አንቺ ልብስሽም ሳይታጠብ የሰው ስቀይሪ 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 ስቀይሪ፣ ወይኔ እንትን አለች፣ እንትን ሄደች፣ story ዋ ላይ ልግባ እስቲ፣ ፌስቡኳን ልየው እስኪ፣ ኢንስታግራም ላይ እንዴት ነች? የሰው ስትከታተይ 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 ያንቺ እዛው ቆሟል። መጽሐፍ ግን የሚለው 1000 ለካ ይልና በ1000 ውስጥ አሳለፈኝ ይላል። እግዚአብሔር አምላክ ያሳልፋችሁ። አሜን ነው ወይ? በሱ enjoy ማድረግ ነው ያለብን። ምን እንደሚል ታውቃላችሁ? አንድ ጽሁፍ ያልተጻፈ እዚህ ላይ አልተጻፈ፣ ሁሉ አማረሽን እ አንዳንድ ሰው እንደዛ ነው። ሁሉ ነው የሚያምረው። ሁሉ አማረሽ፣ ሁሉም ቦታ ታዩታላችሁ። የማይታይበት ቦታ የለም። ሁሉ አማረሽ። እድገት እንደዛ አይመጣም፣ ወይም breakthrough ውስጥ እንደዛ አይገባም። የእግዚአብሔር ቃል የሚናገረው እንደዛ ነው። በታማኝነት እግዚአብሔር የሰጣችሁን ነገር ማጣጣም ነው። በቃ እሱን ጌታ አይደል የሰጠሽ፣ ደስ ይበልሽ። በዛ እግዚአብሔር በሰጠ ነገር ተደሰት። እስኪ ጌታ በሰጠኝ ሁሉ ደሰታለሁ በሉ። ምንም እኮ አይቀርብንም። የ time ጉዳይ ነው አይደል? በቃ time ምን እንደሚያስተምረን ታውቃላችሁ? Patience ያስተምረናል፣ ትዕግስት ያስተምረናል። በቃ መታገስ ነው ያለብን። ልጅ ስለተወለደ፣ ልጅ በጣም በጣም ሕፃን ልጅ ያላቸው በጣም ልጅ መኪና ስለሚወድ እንካ እስኪ ጌታ ይባርክ ስትወጂዋለሽ፣ እስኪ ስጪው እስኪ እንደምትጠይው ነገርሽው። ቁልፍ ራሱ መንካት የለበት። ቁጭ 18 ካልሞላ አትነካም አላችሁ። እዚህ ሀገር አላቅም። 16 ፈጠነ። የት ይደርስ የት ይሄድበታል? ቀስ ይበል አይደል? አዎ። እነሱ እኮ መንዳት የሚመስላቸው መፍጠን ነው። እኔ ልጆች እነግራቸዋለሁ፣ ጎበዝ ሹፌር አይቸኩልም እላቸዋለሁ። ሲሉ ምንም የት ለመድረስ። አንድ መኪና ላይ ኢትዮጵያ ባጃጅ ላይ ምናምን ከኋላ እንደርሳለን ሂዱ ይላል። መጣን እለፉ እለፉ መጣ ይላል እና ልክ እዛ ጋር ተጨናንቆ ትደርስበት ከጎን ይቆማል መጥቶ ባጃጁ። ያ ሁሉ አንተ እንደዚህ activity እዛ። አሜን ነው። ስለዚህ time ነው ዋናው። Okay, time በዛ በ time ውስጥ ስናልፍ ይህ በጣም በጣም ነው። እኔ ሕዝቅኤል 47 የምማርበት በተለያየ አይነት መንገድ ነው የምሰብከው የማስተምረው። እግዚአብሔር የለካልህን how are you enjoying it? Enjoy it። ምናልባት እኮ እግዚአብሔር ለክቶልህ ቁርጭምጭሚት ሰጥቶሃል፣ ግን የነገረህ ትንቢት ምንድን ነው? በዓለም አዞርሃለሁ፣ በዓለም አዞርሃለሁ ብሏል አይደል? በዓለም የሚያዞርህ በቁርጭምጭሚት ላይ ታማኝ ስትሆን ነው። ከአናት አያስጀምርም ጌታ። አንዳንድ ሰው ምን ይላል? Wrong የሆነ ስብከት ልንገራችሁ። ፊልጶስን አይተከዋል? የመጀመሪያ ቀን ተነጠቀ። ኧረ ተው፣ የመጀመሪያ ቀን አልተነጠቀም። ፊልጶስ ከነ ጴጥሮስ ጋር ኢየሱስን ሲከተል ነበር። ያው እነ ጴጥሮስ ሲፈውሱ መጸለይ አይችልም ለሰው፣ ቆሞ ሀሌሉያ ይላል፣ ይጽፋል። ታማኝ ነው፣ ጠቢብ ነው። ፊልጶስ፣ እነ እስጢፋኖስ፣ እነዛ ሰባቱ ትዝ ይሏቸዋል። አዎ ታማኝ ነበሩ። ዝም ብሎ መሰላችሁ እንዴ? ቆንጅዬ ልጅ ነው ናስኪ አይደለም እኮ፣ ወይም favoritism አይደለም እኮ። እንደዛ favoritism ምናምንም አይደለም። ጴጥሮስ ሰው ሁሉ ይገላል እኮ፣ ለምን መንፈስ ቅዱስን ዋሻችሁ ሙቱ ምናምን ያለ እኮ። ጭካኔው በ revival ኡ ላይ የመጣ ነገር በሙሉ መጥረግ ነበር ስራው። አዎ ትዝ ይላችኋል እነ ሐናንያ እና ሰጲራ። አዎ ጌታ አልገደላቸውም። መንፈስ ቅዱስን ለምን ዋሻችሁ ምናምን በቃ ወደቀ ይላል። በቃ አለቀ። በሞት ቃል የተናገራቸው ማለት ነው። ቃሉ ይገላልም ያድናልም። የተቀባ ነው። Too much favoritism ምናምን አያውቅም። እነዛ ልጆች እዛ የነበሩ፣ ያገለግሉ የነበሩ፣ ታማኝ የነበሩ ነበሩ። በተለካላቸው በድቁና ስራ በትጋት ሲያገለግሉ ነበሩ። ከዛም በፊት ደግሞ ኢየሱስን ሲከተሉ ነበሩ። ዝም ብሎ ብድግ ብሎ እንደዛ አይሰራም እግዚአብሔር። እንደዛ ቢሰራ ኖሮ የሚሰራው ኢየሱስ ነበር። ኢየሱስ ራሱ 30 ዓመት ጠብቆ ነው የሰራው። Process። አሜን። ስለ መንፈሳዊ breakthrough ነው የምነግራችሁ። ሌላውን ነገር ግን በሽታ፣ እርግማን፣ የሆነ limitation ምናምን ግን ይኸውልህ ቁጭ ብለህ እስክሪፕቶና ወረቀት ይዘህ ለምንድን ነው የኔ ህይወት እንደዚህ የሆነው ማለት አለብህ። እግዚአብሔር ምስክሬ ነው። እኔ 2014 በፈረንጆች መጨረሻ፣ 2015 ሲጀምር አካባቢ በፈረንጆች በህይወቴ ላይ ትልቅ ኪሳራ ደረሰ። ትልቅ ኪሳራ ኢትዮጵያ እያለሁ አዲስ አበባ በጣም ልላችሁ ከምችለው በላይ ማለት ነው። ዜሮ ሆንኩኝ። ዜሮ፣ በአንዴ ዜሮ ሆንኩ። ከዛ ቁጭ ብዬ ይሄ አማኝ ነኝ፣ ቤተ ክርስቲያን አልቀርም፣ church ሄዳለሁ፣ ጸልያለሁ፣ ባለትዳር ነኝ፣ የአንድ ወንድ ልጅ አባት ነበርኩኝ እዛኔ። እና why is this happening? ምን አጠፋው? I have to know። ይሄማ spiritual ነው። ቁጭ አልኩኝ፣ እስክሪፕቶ ይዤ ወረቀት ይዤ ቁጭ ብዬ Bible ከፍቼ ይሄ spiritual ስለሆነ እግዚአብሔር ሆይ ይሄን ነገር ለእኔ መግለጥ አለብህ አልኩኝ። ሚሊየን ቦታ ሁሉ አማረሽን አልሆንኩም። በእውነት አገልጋይ አልነበርኩም። ምንም አይነት አገልግሎት አላገለግልም ነበር። Usher ም አላገለግልም፣ ካሜራም አላገለግልም፣ በ children's ministry ም አላገለግልም። በምንም አይነት ወይ በጸሎት መምራት ወይ በ choir በምንም አገልግዬ አላውቅም። ግን የሚገባኝ ነገር አለ። እኔ ኢየሱስ ከዛ ድሮ ገና encounter አድርጎኛል። ጌታን ስቀበል I know spiritual እንደሆነ የማልፍበት ጉዳይ። ምክንያቱም እንደዚህ ይሄዳል፣ ከዛ ይወድቃል። ይሄ ነገር መቆም አለበት። አያችሁ፣ በዛ ጊዜ ነው እግዚአብሔር የገለጠልኝ። I said no። እስኪ no በሉ እስኪ። Demonic ነገር በየቀኑ የሆነ entertain እያደረኩት አልችልም። እግዚአብሔር ገለጠልኝ። እግዚአብሔር ሰበረው። አሜን ነው። ለምን ብትል ይኸውልህ ጉሮሮዬ እስኪቃጠል እቃወመው ነበር በጸሎት። አሃ ትቀልዳለህ እንዴ? አለበለዚያ down ነው የምትቀረው። ያደህያል፣ ሰይጣን ያደህያል። ሰይጣን ድሃ ያደርጋል፣ የአእምሮ ድሃ ያደርጋል። Frustrate እንድታደርግ ነው የሚያደርግ። የገንዘብ ድሃ ያደርጋል። ሰይጣን ድሃ ያደርጋል፣ ድሃ ያደርጋል። መጽሐፍ ሲናገር ኢሳይያስ ምዕራፍ 10 ላይ እንደዚህ ይላል፣ ከቅባቱ ውፍረት የተነሳ ቀንበር ይሰበራል ይላል።
ዛሬ የጌታ anointing ቀንበራችሁን ይሰብራል። አሜን አሜን። ከቅባቱ ውፍረት የተነሳ እግዚአብሔር ሆይ ይሄን ቀንበር ስበርልኝ ብዬ በእግዚአብሔር ፊት ጸለይኩ፣ ጾም፣ ጌታ ገላገለኝ። መጽሐፍ እኮ ዕብራውያን ምዕራፍ 12 ላይ ምን እንደሚል ታውቃላችሁ? ኃጢአትን ይላል ደም እስከ ማፍሰስ እንኳን አልተቃወማችሁትም ገና ይላል። አንተ ከኃጢአት ጋር ግብ ግብ ግባ ይላል መጽሐፍ። ትዝ ይላችኋል። 11ኛው ምዕራፍ ዕብራውያን ስለ አባቶች ይናገርና 12ኛው ምዕራፍ ቁጥር 1 ላይ ስለ ኢየሱስ ክርስቶስ ሐዋርያችን ስለሆነው ይላል። ከዛ በኋላ ስለ ሊቀ ካህናችን ይናገርና እናንተ ገና ኃጢአትን እኮ ደም እስከ ማፍሰስ አልተቃወማችሁም ይላል። ገና አይገርምም? ኃጢአት ግብ ግብ ይላል፣ ተቃወመው ይላል። ኃጢአትን ሰይጣንን ብቻ እንዳይመስል። ያልተቃወምከው ነገር ይገዛሃል። ያልተቃወምሽው ነገር ጌታ ነው የሚሆንብሽ። ያልተቃወምከው ነገር ጌታ ይሆንብሃል። የተቃወምከውን ነገር ግን ታሸንፈዋለህ። ዲያብሎስን ራሱ ምን ይለው? ተቃወሙት። በተቃወምከው ጊዜ፣ resist ባደረግከው ጊዜ ቀንበሩን ከላይ ላይ ትሰብራለህ። ዲያብሎስን ተቃወም፣ ቀንበርን ተቃወም፣ ኃጢአትን ተቃወም። አይገርምም? ሰይጣንን ተቃወም። ለምን እንዳለ እነዚህ ልክ እንደዛች አህያ ኢየሱስ ሊቀመጥባት ክብር ልታይ ሆሳና እየተባለ glorious life የታየላት እዛ ታፍናለች። ዛሬ እግዚአብሔር አምላክ የትኛውንም limitation ከህይወታችሁ ላይ ይሰብራል።